ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ሁለት ክፍለ ጦር ከ2 ወር በላይ የተዘመተበት አርበኛ ዘመነ ካሴም በአስተማማኝ ሁኔታ ላይ እንደሚገኝ ሳተናው አረጋግጧል። ከግንቦት 12 ቀን 2014 ዓ.ም ጀምሮም በሕግ ማስከበር ስም በአርበኛ ዘመነ ካሴ ላይ የተጀመረው ዘመቻ ሙሉ በሙሉ ከሽፏል። ከዘመነ ካሴ አልፎ የአርሶ አደሩን እርሻ ሁሉም ሲያውክ የነበረው የብልጽግና አንጋች ለ2 ወር ያህል ዘመነን ለመክበብ ሞክሮም ክንዱ ዝሎበት ከፊሉ ተመልሷል። ከባህር ዳር መከላከያ ኮንስትራክሽን ድርጅት መኮድ ላይ በብሔራዊ ደህንነት ሹሙም በአቶ ተመስገን ጥሩነህና በመከላከያ ምክትል ኢታማጆር ሹም በጀኔራል ላቦ ታደሰም በክልሉ ተባባሪነት ለ2 ወር የቆየው ሕግ ማስከበር አፈና ሆኖ ተተርጉሟል። በዚህ አፈና ወደ 13 ሺህ አካባቢ አማራዎች ሲታሰሩም አሳሪ ፌዴራል መሆኑ ደግሞ ልዩ ግርምትን ፈጥሯል። የአሻራና የንስር ጋዜጠኞች እነ ትህትና በላይን የአማራ ክልል በዋስትና ሲፈታቸው የፌዴራል አቃቢ ሕግ አዲስ አበባ ወስዶም እንደገና ምርመራ ከፍቶባቸዋል። አርበኛ ዘመነ ካሴን ለመያዝም የፌዴራል ኃይሎች ከክልሉ ጋር ህብረት ፈጥረው ዘምተዋል። ህዝብን ማሸነፍ ስለማይቻል ከበባው ተሰባብሮ ዘመነ ነጻነቱና ክብሩን አስጠብቆ ዘልቋል። በዘመነ ካሴ ላይ ብቻ ሁለት ክፍለ ጦር ያዘመተ የብልጽግና መንግስት የወለጋ ንጹሐንን ለማዳን ምንም ማድረግ አለመቻሉ ብዙዎችን አስገርሟል። የብልጽግና ተከፋዮችንም ሳይቀር አሳፍሯል። ፕሮፌሰር ብርሃኑ ነጋ እኔ የምሰራው ለብልጽግና አይደለም አሉም። እኔ የመንግስት ባለስልጣን ነኝ እንጂ የብልጽግና ካድሬ አይደለሁም ብሏል። በኢሳት ቃለ መጠይቅ የተደረገላቸው ፕሮፌሰር ብርሃኑ ነጋም ብዙዎች በብልጽግና ደጋፊነት ስለሚወቅሷቸው ጉዳይ ተጠይቀው አስተባብሏል። እኔ የመንግስት ሹመኛ እንጂ የብልጽግና ፓርቲ ካድሬ ሆኜ አልተሾምኩምም ብለዋል። የፕሮፌሰር ብርሃኑን ቃለ መጠይቅ ተከትሎም በርካቶች በድጋፍና በተቃውሞ ሀሳብ እያነሱ ነው። አንዳንዶች መንግስት ማለት ብልጽግና ነው፣ ብልጽግና ገዥ መንግስት ነው፣ ፓርቲና መንግስት ይለያያል የሚለው ንድፈ ሀሳብ ብቻ ነው እያሉ ነው። ሌሎች ደግሞ የመንግስትነት ስልጣን ህዝብን የማገልገል ሂደት ነው፣ ከፓርቲ ጋር አይገናኝም፣ ብልጽግናነትና መንግስትነት ለየቅል ናቸው እያሉ ነው። በዚህም ተባለ በዚያ ግን መንግስት ብልጽግና ፓርቲ ካመነበት ውጭ ምንም አይሰራም። ተቋማት በሙሉ በብልጽግና ስር ናቸው። ብልጽግናና መንግስትነት ተጋብተዋል። የስሪላንካ አመፅ መንግስትን አስደነገጠም። ብልጽግና የስሪላንካ አመፅ የሊቢያነት መንገድ ነው እያለ ነው። በኑሮ ውድነትና በአስተዳደር ብልሹነት ለዓመት ያህል የተሰቃዩት በእስያ አህጉር ውስጥ የሚኖሩም የስሪላንካ ዜጎች በመንግስት ላይ ተነሱም። በማህበራዊ ሚዲያ ዘመቻም የነዳጅ፣ የዳቦ፣ የሸቀጦች ዋጋ እንዲስተካከል ብዙ ተማጸኑም። ይህንን ጥያቄ የሚያነሱት የታሪካዊ ጠላቶች ተለላኪ ተባሉ። በመጨረሻም ህዝብ ጥያቄውን ወደ ጎዳና ወጣም። ከዳቦና ነዳጅ ዋጋ ይቀነስልን፣ ወደ ባለስልጣን ይውረድልን ጥያቄ ተሸጋገሩም። ከትናንት በፊት የስሪላንካ ህዝብ ነቅሎ ወጥቶም የፕሬዝዳንቱን ቤት ተቆጣጠረም። ከመዋኛ ገንዳ ዋኘም። ከፕሬዝዳንቱ ሶፋ ላይ ሆኖ የፕሬዝዳንቱን መፈርጠጥ ዜና ሰሙም። የሚኒስተሮችን ምሳ ቤታቸው ገብተው ተመገቡ። ሁሉም የስሪላንካ ባለስልጣናት ስልጣን እንለቃለን ሲሉ ቃል ገቡም። ይህንንም ዜና የስሪላንካ አመፅ መሪዎች የተከታተሉት ከፕሬዝዳንቱ ወንበር ላይ ቁጭ ብለው በፕሬዝዳንቱ ቴሌቪዥን ነበር። አውሮፓውያን ስሪላንካ እንደዚህ የሆነችው በቭላዲሚር ፑቲን አማካኝነት ነዳጅ፣ ስንዴ በመወደዱ ነው እያሉ ነው። ምዕራባውያን የተፈጥሮ አደጋ ቢደርስም ተጠያቂ የሚያደርጉት ሩሲያን ነው። የኢትዮጵያ መንግስት ደግሞ የስሪላንካ መንገድ ቀውስ ፈጣሪና የሊቢያ መንገድ ነው እያለ ነው። የጠቅላይ ሚኒስትር አብይ አህመድ የዲሞክራሲ ስርዓት ግንባታ አማካሪ ሚኒስትር የሆነው አቶ አብርሃም አለኝ የስሪላንካን መንገድ የሚመኙ የመንነት ሶሪያነትን የመረጡ ናቸው ሲል በአመፅ ዴሞክራሲ አይወለድም የሚል ይዘት ያለው መልእክትም አስተላልፏል። የብልጽግና ተከፋይ አክቲቪስቶችም ስሪላንካን መመኘት የህወሓት መንገድ ጠራጊነት ነው እያሉ ነው። ህወሓት የብልጽግና ማስፈራሪያ ሆኗል። ህወሓት መጣልህ እያሉ ለመግዛት መሞከር የብልጽግና ማደናገሪያ ሆኗል። ስሪላንካ በኑሮ ውድነት ከዓለም አንደኛ።
የሆነች ሲሆን ኢትዮጵያም 10ኛ ሆናለች። በዚህ ላይ ኢትዮጵያ ፖለቲካዋ ከኢኮኖሚዋ በላይ የወደቀ ሆኗል። የዘር ጭፍጨፋና የእርስ በርስ ጦርነትን በኢትዮጵያ ሰፍቷል። ብልጽግና መሩ መንግስትም ቅቡልነት የለውም። ብልጽግናም በስሪላንካ የደነገጠውም በኢትዮጵያና በስሪላንካ ተመሳሳይ ችግር ስላለ ነው። ነገር ግን ፕሮፌሰር መስፍን ወልደ ማርያም እንደሚሉት የኢትዮጵያ ሕዝብ ለመብቱ በፍጥነት የማይታገል አድፋጭ ነው፣ ጊዜ ይሰጣል። ይህም ሁኔታ ለብልጽግና ቅንጫቢ ተስፋ ሳይሰጠው አይቀርም። ከወደ መቀሌ አስደንጋጭ ዜና ተሰምቷል። መቀሌ ተረብሻለች። ወደ ትግራይ የሚገባው እርዳታ ከጊዜ ወደ ጊዜ እየጨመረ ነው ቢባልም እርዳታው ለወታደሩ ብቻ እየሆነ ነው። በዚህም ከጦርነት በፊት ሀብታም የነበሩት ሁሉም ልጆቻቸውን መመገብ ባለመቻላቸውም ራሳቸውን እያጠፉ ነው። በመቀሌ ድሃና ሀብታም እኩል ሆኗል። በተለይ ሀብታሞች ገንዘብ ለማውጣት ባንክ ዝግ በመሆኑ እርዳታም ስለማይደርስላቸው ራሳቸውን እየገደሉ መሆኑን አዲስ ማለዳ ጋዜጣ ዘግቧል። የህወሓቱ አፈቀላጤ ጌታቸው ረዳም ባለሀብቶች ራሳቸውን እያጠፉ መሆኑን ከሰሞኑ በሰጠው መግለጫ አረጋግጧል። በቀን በትግራይ ክልል ቢያንስ 30 ሰዎች ራሳቸውን ያጠፋሉ። 2 ዓመት ሊደፍነው 3 ወር የቀረው የህወሓት ጦርነት ትግራይን ዋጋ እያስከፈለ ነው። በመድኃኒት እጥረት የሚሞቱ እናቶችን በርክተዋል እየተባለ ሲሆን እርዳታ፣ መድኃኒት፣ ነዳጅ የህወሓት ካድሬዎች መጠቀሚያ አድርገውታልም ተብሏል። ኤርትራ አልሸባብን የሚመክት ኃይል ለሶማሊያ እያሰለጠነች ነው። የሶማሊያ ወታደር በኢትዮጵያ ለመሳተፉም ታውቋል። የሶማሊያው አዲሱ ፕሬዝዳንት ሐሰን ሼክ መሐመድ ለህወሓት ይወግናል ሲባል ሞቴን ከኢሳያስ አፈወርቂ ጋር ያድርገው ብሏል። ኢሳያስ አፈወርቂና ፕሬዝዳንት ሐሰን በጋራ ደህንነትና ጸጥታ ጉዳዮች ለመስራት ተስማምተዋል። ከዚህ በፊት ኤርትራም አሸባሪ በመርዳት በአሜሪካ ትጠረጠር ነበር። አሁን ኤርትራ አልሸባብን ለማጥፋት የሶማሊያ ወታደሮችን በራሷ እያሰለጠነች ነው። ከ2 ዓመት በፊት ጀምሮ የሰለጠኑና በኢትዮጵያ ጦርነት ተሳትፎ ተገድለዋል የተባሉ ወታደሮች ትናንት በኢሳያስና በሐሰን ፊት ተመርቀዋል። በኤርትራ የሚገኙ የሶማሌ ወታደሮች አልሸባብን ለመመከት ዝግጁነታቸውን ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል ሐሰን ሼክ መሐመድ ስልጣን በያዙ በ24 ሰዓት ውስጥ የእንኳን ደስ ያለ መልእክት ጽፈው ነበር። ህወሓትን ተከትሎ ኦነግም ለሐሰን የእንኳን አደረሰህና የአብረን እንስራ መልእክት ጽፎ ነበር። ሶማሊያን እንደ ሱዳን የአመፅ ቡድኖች የድጋፍ ምንጭ ለማድረግ ቢሞክሩም ሶማሊያ ፊቷን ወደ አስመራ አዙራለች። አስመራ ደግሞ ከህወሓትና ከኦነግ ጋር በከፍተኛ ቅራኔ ውስጥ ገብታለች። የፋኖን ስም የሚያጠፉ ከድርጊታቸው እንዲቆጠቡም ፋኖ ምስጋን ደስዬ አሳሰበም። ፋኖ ምስጋን ደስዬ ይህንን ያለው ራያ ግንባር ከህወሓት ጋር እየተዋጋ ባለበት ጊዜ ነው። ፋኖ ምስጋን ፋኖን ከመንግስት ጋር አላግባብ ለማጋጨት የሚሰሩ ኃይሎች እንዳሉም ጠቁሟል። በተለይ ፋኖን ከሀገር መከላከያ ጋር ለማቆራረጥና አብረው የህዝብን ደህንነት እንዳይጠብቁ የሚሰሩ ተለላኪዎች አሉም ብሏል። እኛ ህዝባችንን ከወረራ የሚጠብቅልን ሁሉ ወዳጃችን፣ አጋራችን፣ አጋሩ ነን ብሏል። እኛ የታጠቅነው ማርከን ነው፣ ከመንግስት ቀለብ አይሰፈርልንም፣ የምንዋጋው ከኛ ለኛ ነው ብሏል። ይህንን ማንም ሊረዳው ይገባል ያለው ፋኖ ምስጋን የአማራ ፋኖ በህብረት ቆሞም ለአማራ ህዝብ ደህንነት ይቆማልም ብሏል። የምስራቅ አማራ ፋኖ ምንሻ ሁኑ ተብሎ ተጠይቀው ስብሰባ ረግጠው መውጣታቸውም ይታወሳል። የአማራ ህዝብ ህልውና ሳይረጋገጥ ፋኖ ከፋኖ ውጭ ምንም አይሆንምም ብሏል። በምዕራብ ጎንደር የሱዳን ኃይሎች ዳግም ጥቃት መክፈታቸው ተሰማም። ከሱዳን ኃይሎች ጋር የቅማንት፣ የጉምዝና የህወሓት ታጣቂዎች አብረው ተሳትፈዋል። ሱዳን በስደተኛ ስም በኢትዮጵያ የሚንቀሳቀሱ ጸረ መንግስት ኃይሎችን እየደገፈች ትገኛለች። የህወሓቱ ጌታቸው ረዳም የሱዳን ወረራ ልክ ነው፣ እኛ ግን በሱዳን ወታደር የለንም ብሏል። ነገር ግን ህወሓት ከ10,000 በላይ ታጣቂም በሱዳን እንዳለው አንድ የተማረከ ወታደር አረጋግጧል። ዛሬ ሌሊት እነዚህ ጥምር ኃይሎች በምዕራብ ጎንደር መተማ አካባቢ ጥቃት ሰንዝረው ከብቶችን ገድለዋል። በመተማ ሰፊ የእርሻ ልማት የነበረ ቢሆንም በጸጥታ ችግር ምክንያት እርሻው ተስተጓጉሏል። ጠቅላይ ሚኒስትር አብይ አህመድና የሱዳን ወታደራዊ መሪ ብርጋዴር ጀነራል አልቡርሃን በኢጋድ ስብሰባ በኬንያ ተገናኝተው ነበር። በወቅቱም ስለ ሁለቱ ሀገራት ግንኙነት የመከሩ ሲሆን ስለ ሰላም አማራጭ መወያየታቸውም ተዘግቦ ነበር። ነገር ግን ውይይታቸው ሳምንት ሳይሞላው የሱዳን ኃይሎች ሌላ ጥቃት ከፍተዋል። ጀነራል አልቡርሃን ስልጣናቸውን ለማስረከብ መወሰናቸውም ይታወሳል። ጀነራል በግብፅ ተለላኪነት የሚታሙ ሲሆን ለሱዳን መታመስ ተጠያቂም ሆነዋል። በዚህም ሱዳናውያን ወደ አደባባይ እየወጡም በተለያዩ ጊዜ ተቃውሟቸውን አቅርበዋል። ጀነራል አልቡርሃን ከኢትዮጵያ ግዛት ወደ 30 ሺህ ሄክታር መሬት ዛሬም እንደተቆጣጠረ ይገኛል። ለምን ተቆጣጠርክ ተብሎ በአልጀዚራ ተጠይቆም መሬቱን የሰጠኝና ውሰድ ያለኝ ጠቅላይ ሚኒስትር አብይ አህመድ ነው ብሏል። የኢትዮጵያ መንግስት በበኩሉ መሬታችንን አሳልፈን አንሰጥም፣ ጠቅላይ ሚኒስትር አብይ አህመድ ለአልቡርሃን ያልሁት ህወሓት እንዳይሾልክ ድንበርህን ዝጋ ነው ብሎ አስተባብሎ እንደነበር ይታወሳል። ሱዳንና ኢትዮጵያ ሰፊ ግዛት የሚዋሰኑ ሀገራት ሲሆኑም ግንኙነታቸው እንደያገዛዙ ሞቅና ቀዝቀዝ እያለ ቀጥሏል። በደርግ ዘመን ሱዳን ከኢትዮጵያ ቀንደኛ ጠላት ነበረች። በኢህአዴግ ጊዜ ደግሞ ወዳጅ ሆናለች። ህወሓት በ1970ዎቹም በካርቱም ቢሮ ነበረው። በዚህ ምክንያት ሱዳን ህወሓት በመሰረተው ኢህአዴግ ፍቅር ነበራት። ህወሓት ከአራት ኪሎ ሲጫር ሱዳንም አኮረፈች። ሱዳን ኩርፊያዋን በወረራ እየገለጸች ነው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።